ነሽ አንቺ? እናቱ ምን ብያችኋለሁ ለእናንተ?
አእምሮ የታሰረ ልጅ አያለሁ።
ማን ይዞት ይመጣል አልኳችሁ?
እናቱ ይዛው ትመጣለች።
እናቱ ይዛው ትመጣለች። ሰባተኛ እድሜው 7 ዓመት ሆኖ ታስታውሻለሽ?
አዎ፣ 7 ዓመቱ ላይ ከዚህ ከአዲስ አበባ ይዤው ወደ ክፍለ ሀገር ሄድኩ።
እመለከታለሁ። 9:37 የሚል ሰዓት ተመለከትኩኝ። ሌሊት ላይ 10 ሰዓት ከ15 ደቂቃ ከ13 ሰከንድ።
አዎ። አዎ። እኔና እግዚአብሔር ነው የምናውቅ።
ታዲያ ለዚህ እኮ ነው የእግዚአብሔር መንፈስ የሚያስፈልገው።
እሱም ብዬ ነው የመጣሁት።
ስሟ ሰብለ ሰብለ የሚል ስም ይሰጠኛል። ማነው ስምሽ?
ሰብለ።
16 ቀን ሌሊት ላይ አንቆ ሊገል ነበረ።
አዎ።
16 ቀን ሆነው።
ሰፈሩ በጣም ተቃዋሚ ሰፈር ስለሆነ ከፍ አድርጋ ታዳምጥ ነበረ።
እሺ።
እና ልክ ትክክለኛው መልእክት ሲተላለፍ ሴትዮዋ እዛ ወደቀች፣ ጮኸች። እቤት ውስጥ ምንጸልይ ነበር።
በረከት ከዚህ በኋላ መናፍስቶችን ታሳዳለህ። የእግዚአብሔር እሳት ይገባበታል። የእግዚአብሔር እሳት ዋይ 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 ዋይ!
ይበቃኝ ነበረ እስካሁን ባረከኝ።
ስታመልኩ ስትፈውሱ አንድ ቀን ትወስደኛለህ ጌታ አልነበረ።
ብዙ ሰዎች መፍትሄ አግኝተዋል።
አንተ ግን በጓዳ ታለቅሳለህ።
የኔ ነገር ነው መፍትሄ ያጣው የእግዚአብሔር ሰው።
ሰለቸኝ፣ እድሜ ገፋ። 50 ዓመት የአስም በሽታ፣ 50 ዓመት የጉንፋን በሽታ፣ ምንም የቀረኝ የለም። የእግዚአብሔር ሰው በቃ የሚል አዋጅ አውጅልኝ የእግዚአብሔር ሰው።
ለመጀመሪያ ጊዜ ነው የመጣሁት። በቲቪ ሁሌ አያለሁ፣ ግን በአንተ እንደሚናገረኝ እግዚአብሔር ስለነገረኝ ነው ወደ አንተ የመጣሁት።
ምን ሆነብሽ?
ቀጠለ። ተፈውሻለሁ። ቤቴ ተፈውሷል። ሁሉ ነገሬ ተፈውሷል።
ደስ አለሽ?
በጣም።
አለው ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ።
ከማን ጋር ነው የመጣኸው? ከማን ጋር ነው የመጣኸው? ማን አለ ከእሱ ጋር የመጣ ሰው ካለ? አብረሽ ነው የመጣሽው? አይሰማም፣ አይሰማም፣ አይሰማም። Power in the name of Jesus. Power! ልቀቅ ጆሮውን፣ ልቀቅ ጆሮውን። መናገር ይችላል? እ ነይ እስቲ። የእግዚአብሔር መለኮታዊ ፈውስ እየሆነበት ነው። መናገርም አይችልም፣ መስማትም መስማት አይችልም። ሁለቱም ጆሮ ዛሬ በኢየሱስ ስም መስማት ይችላል፣ መናገርም ይችላል። Power, power out! ዲዳ መንፈስ፣ ዲዳ መንፈስ፣ ደንቆሮ መንፈስ come out! ዲዳ መንፈስ፣ ዲዳ መንፈስ፣ ደንቆሮ መንፈስ።
እጄን አነሳው ላመልክ፣
አንድ ላይ እጃችሁን ዘርጉ። ይሄ ልጅ ይከፈት፣ ይናገር፣ ይናገር።
እጄን አነሳው
አልሰማሁም። ይናገር ይስማ።
ለጸጋ የለውም ልክ።
ተቃውሞ አለ። በኢየሱስ በኢየሱስ power power ጆሮ ጆሮ እዩ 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 ጂጃ መንፈስ ጂጃ መንፈስ ጂጃ መንፈስ
እጄን አነስ ኦ አሃ
በኢየሱስ ዘይቱ
መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ።
አው
ታምር ሰርቶ በሕይወቴ ያተረፈ መድኃኒቴ ኢየሱስ ነው፣ ኢየሱስ ነው ይህንን ያደረገው።
በኢየሱስ ልቀቅ ጆሮ ተከፈት አንተ ጆሮ ተፈወስ። በኢየሱስ በኢየሱስ ስም በኢየሱስ ስም።
ኢየሱስ ነው፣ ኢየሱስ ነው ይህንን ያደረገው።
አንድ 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 እኔ የምለው አንድ ሁለት ሶስት አራት።
የኔማ ነገር የኔ ጉዳይ ተፈጸመልኝ ጎልጎታ ላይ። የኔማ ነገር የኔ ጉዳይ ተፈጸመልኝ ጎልጎታ ላይ። ምን ልበል ምን ላድርግ ወዶኛል ያለ ልክ። ምን ልበል ምን ላድርግ ወዶኛል ያለ ልክ። ወደድከኝ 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 ይቅር አልከኝ ይቅር አልከኝ ይቅር አልከኝ ወደድከኝ። አይ
እሺ speaker ኡን አስጠጋልኝ ጆሲ። እኔ የምለውን ይላል። አንድ ሁለት ሶስት አራት አምስት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
አንድ ጊዜ አንድ ጊዜ አንድ ጊዜ። አፉ ተከፍቷል፣ ጆሮ ተከፍቷል። እኔ የምለውን ትላለህ። አንድ አንድ ሁለት ሶስት አራት አምስት 10 100 100 100 100።
አንድ፣ ሁለት፣ ሶስት፣ አራት፣ 100።
እግዚአብሔር ሲናገር ሰማው አንድ ነገር፣ ሁሉንም ይችላል እኔ ዝም ልበል። አባቴ ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል።
ኢየሱስ ጌታ ነው።
ይችላል እግዚአብሔር ቋጠሮ።
ኢየሱስ ጌታ ነው።
እግዚአብሔር ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል። አምላኬ ሲናገር ሰማው አንድ ነገር፣ ኃይል እግዚአብሔር ነው እኔ ዝም ልበል። ይችላል ይችላል እግዚአብሔር ቋጠሮዬን መፍታት ይችላል እግዚአብሔር። የሞተን ማስነሳት ይችላል እግዚአብሔር። ቋጠሮዬን መፍታት ይችላል እግዚአብሔር። የሞተን ማስነሳት። ሞቷል ወይ ቀበርከው ወይ? ዛሬ ቀኑ ነው ቀኑ ነው ቀኑ ነው ክብሩን ልታይ፣ ቀኑ ነው ክብሩን ልታይ፣ ቀኑ ነው ክብሩን ልታይ። ሞቷል ወይ ቀበርከው ወይ? ዛሬ ቀኑ ነው ቀኑ ነው ቀኑ ነው ክብሩን ልታይ፣ ቀኑ ነው ክብሩን ልታይ፣ ቀኑ ነው ክብሩን ልታይ።
ቆይ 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 ቆይ፣ እዛ ጋር ከዚህ በኋላ perfect ማውራት ይጀምራል።
በኢየሱስም ማንኛውንም ቃላቶች በአይምሮ ጨምሬያለሁ። በ miracle ታምናለህ ወይ በሉት። በጎናቸው ነው። በተአምራት ታምናለህ ወይ በሉት። አምላኬ እኮ በሉት የተአምራት አምላክ ነው። ኢየሱስ ጌታ ነው። ኢየሱስ ታላቅ ነው።
ኢየሱስ ታላቅ ነው።
በለው ታላቅ ነው። ሃሌሉያ። ይኸውልህ ሃሌሉያ። ከዚህ በኋላ ስምህን ማንኛውም ነገር የምታደርገውን ሁሉ ታደርጋለህ። ማን ነው ስምህ? በኢየሱስ ክርስቶስ ስም። ከእሱ ጋር የመጣው ማን ነው? ማን ነው? እስቲ እግዚአብሔርን እልል ብለሽ አመስግኚ። እስቲ ደስ ብሎሻል?
ሞቷል ወይ ቀበርሽ ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ፣ ቀኑ ነው ከብሮለታይ።
ምን ሆነሽ አንቺ?
እኔ ያክስቴ ልጅ ነው።
እሺ
ቆየው ካገኘሁት እዚህ አልነበርኩም። ትላንት ሳየው በጣም ገረመኝ። ቤተሰቦቻችን ዘሮቻችን ተቃዋሚዎች ናቸው። ዛሬ ጌታ ሆይ ይሄማ ዛሬ አያልፈኝም ብዬ ነው የመጣሁት። አይሰማም፣ አይናገርም። ነርቭ ይሄ ግማሽ አካሉ ያንቀጠቅጠዋል። ስኳር ተብሏል። ያልተባለ የለም። አያምንም። እኔ አምኜ ግን ቆምኩ።
እሱ አያምንም፣ ጌታን አያውቅም። ላናግረው ሞክራለሁ፣ ይለኛል፣ በቃ በጣም ግን ድንቅ ነው አይደል? የእሱ ደግሞ ነርቭም ስኳር በሽታም በላዩ ላይ መጥቶታል። ሄደሽ አስመርምሪው። ስኳር የለም፣ ነርቭ የለም። ሂድ።
በመጀመሪያ የዘላለም አምላክ እግዚአብሔርን አመሰግናለሁ ላደረገልኝ ነገር እግዚአብሔር ይባረክ። ይህ ልጄ የ3 ዓመት ልጅ እያለ ነው፣ ክፍለ ሀገር ነው የምኖረው እኛ ወሎ ኮምቦልቻ የሚባል ሀገር ነበር የምንኖረው። 3 ዓመት እያለ ጆሮ ታምቡሩ ተቀዷልና መስማት አይችልም ብለው refer ወደዚህ ጻፉልኝ። ከዛ እዚህ ከአንገት በላይ specialist የሚባሉ ጋር በጣም ብዙ specialist ኦች ጋር ይዤው ሄድኩኝ። በቃ መስማት አይችልም፣ ምንም ተስፋ የለውም፣ ቀኝ ጆሮ ምንም መስማት አይችልም እና ምንም ማድረግ አንችልም አሉኝ። የተለያየ ሆስፒታል ወሰድኩት። እንደውም መጨረሻ ሌላ አንድ ሆስፒታል ወስጄ ከአንገት በላይ ከ7 ዓመት በኋላ እንደውም ወደ ግራ ጆሮ transfer ሊሆንበት ስለሚችል እንዲያግዘው እዚህኛው ላይ መስሚያ መሳሪያ የሚባል አለ የሚገጠም፣ እሱ ላይ ይገጠምለትና በዚህ ነው መጠቀም የሚችለው ከዚህ በኋላ እንደውም ለግራ ጆሮ ያሰጋዋል አሉ። እኔ በኢየሱስ ስም ይሄንን ማድረግ አልችልም፣ መስሚያ መሳሪያ የሚባለውንም አልገጥምም፣ እግዚአብሔር ይፈውሰዋል በቃ ብዬ ተውኩ። ሁሉም ነገር ለጌታ ተውኩ፣ ለጌታ ሰጠው። ትምህርት ቤት በጣም ይቸገራል፣ መስማት አይችልም። ቀኝ ጆሮ የመጨረሻ ወንበር መቀመጥ አይችልም። ሁሌ ፊት ወንበር ነው የሚደረግለት። ፊት ወንበር ተቀምጦ ነው በቃ መስማት አይችልለትም። እንደዚህ ነው የሚሰማው፣ ግራ ጆሮውን እንደዚህ እያደረገ ማለት ነው፣ ቀኝ ጆሮ ስለማይሰማለት እና በጣም ብዙ ተሰቃየሁኝ። ወደዚህ ሀገር መጣን። ከመጣን 2 ዓመት ሆኖናል። እና ይሄ ኮንፈረንስ ሲደረግ እኔ ያው አላቅም ነበር፣ ቻናሉ የለኝም ነበረ። ቤተሰቦቼ ክርስቲያኖች ናቸው። አባቴ ፓስተር ነው። Mother ትደውልልኝና እንደዚህ እንደዚህ ጣፎ የሚባል church ወደ ጣፎ መግቢያ ምናምን የሚል እናንተ ሰፈር አካባቢ ነው ሂዱ church ትለኛለች። ከዛ ጠላት አውቆ ታመምኩኝ። 9 ቀን ሙሉ ታሜ 10ኛ ማን ነው 8ኛ ቀኑ ላይ ነው እዚህ church የመጣው። ታሜ ተኛው። በቃ ግፊት ተባለ። ማውረጃ መርፌ ይሰጠኛል። የግፊቱ አይወርድም። አሁንም በቃ ዛሬ እነሳለሁ ስል ያመኛል፣ አይወርድም። በቃ ግፊት በቃ በኃይለኛ ግፊት ታመምኩኝ። በመርፌው ኃይልም ሊወርድ አልቻለም። በቃ እስርስር አደረገኝ። ከዛ 8ኛው ቀን ላይ ልጄ ማሚ አለኝ። ፋርማሲ ሂጅ አሁንም ስለካ ጎረቤታችን አለች ክርስቲያን ፋርማሲ ምስሊ ጨምሮብሻል፣ አሁንም ሂጂና ማነው ማውረጃውን ተወጊ አለችኝ። በቃ ብዬ ከሰዓት ላይ ነው ልጄ በቃ አለቀሰ። እናቴ በቃ እዛ church እንሂድ አያቴ ያለችን church እንሂድና እኔም እፈወሳለሁ አንቺም ትፈወሻለሽ፣ ጆሮዬን ልፈወስ ዛሬ በቃ መቅረት የለብኝም ብሎ አለቀሰ።
ሃሌሉያ! ኧረ በጭብጨባ እንደዚህ ነው።
በቃ በጣም እያመመኝ አልቻልኩም። ባለቤቴ ምንም ሙስሊም ነው እና ይዤ በቃ በእምነት በቃ እሱ ያለኝን ቃል በቃ ውስጤ የሆነ ነገር ሆንኩና እንግዲህ በጣም ብዙ አመት ሆኖታል። እነዛ ወረቀቶቹ ማለት ነው። የእሱን እምነት አይቼ ትመሰክራለህ። የዛኑ ቀን በቃ ጌታ ያረጋል፣ እውነት አንተ ላይ እምነት ካለ ትፈወሳለህ ዛሬ ብዬ አምኜ፣ እንዲያውም አይታችሁት ከሆነ ሲፈወስ የነበረው ላይ ወረቀቶቹን አውጥቼ አሳይቻለሁ። እዚህ ላይ ሆስፒታሎች የሶስት ሆስፒታሎችን አገኘሁና አጋጣሚ እነሱን ይዣቸው ነው የመጣሁት በእምነት በቃ ተፈውሶ እንደመመሰክርና ያን ወረቀት እንደማሳይ በቃ ውስጤ ላይ በቃ የሆነ ኃይል መጣ።
ሃሌሉያ!
አሜን አሜን።
ክብር ክብር ክብር።
ዛሬ አልቀርም ብዬ ይዤው መጣን። እዛ መጨረሻ ወንበር ነበር የተቀመጥነው። በቃ ለረጅም ሰዓት ፕሮግራሙ እስከሚያልቅ ሰዓት ቆየን። መጨረሻ ላይ በቃ ህመማችሁ ይጸለይላችሁ ብሎ ወደዚህ ጋር ሲመጡ መጣ። እሱም እንደገና በቃ የተጸለየላቸው አሁን መታ የመሰከረችውም እናት ነበረች የተጸለየላት። እንደውም ከእሷ በኋላ ነው እዛ ጋር ነበርና አንድ ቀኝ ጆሮውን የማይሰማ ህፃን አለ እና ወደዚህ ልጸልይልህ አለ እግዚአብሔር ሰው።
እሺ እሺ፣ አንድ ትንሽ ልጅ ቀኝ ጆሮ የማይሰማ ና ወደ እኔ ጋር። ትንሽ ልጅ ና ና ወደዚህ ጋር እጸልይልሃለሁ።
ሃሌሉያ።
እኔ ጋር አንድ ጆሮ የማይሰማ
ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ ሰውን ያከብራል። ኢየሱስ እኮ ሰውን ይወዳል። ላንተ ያለኝ ክብር፣ ላንተ ያለኝ አክብሮት፣ ላንተ ያለኝ ፍቅር፣ ላንተ ያለኝ አክብሮት ይለይብኛል ኢየሱሴ፣ ይለይብኛል አባቴ።
እዛ ጋር ጠራው፣ ጸለየለት። ወዲያው ነው በቃ ፈውሱ ወዲያው ነው የሆነለት። ሲጠይቀው የኛውን ጆሮውን ዘግቶ በተአምር አሉ ሞባይሎቼ ላይ የቀረጽኳቸው፣ የኛውን ጆሮውን ይዞ ግራ ጆሮውን ይዞ በቀኝ ጆሮ ምንም ነገር ብናወራ መልስ አይሰጠንም ሁሌ ማለት ነው። ያኔ ቀን ወዲያውን በቃ ፈውስ ሆነ። ጆሮውን ይዞ ቁጥሮች ሲጠይቀው አይታችሁ ከሆነ ያው ፈውሱ ቀን ወዲያው ነው በቃ ፈውስ የሆነለት። እግዚአብሔር ይመስገን። ለ7 ዓመት
የትኛው ጆሮ ነበር የማይሰማ የነበረው? የሚሰማውን ያዘው እስቲ። እኔ የምለውን ትላለህ። አንድ አስጠጋለት ማይኩ። አንድ 10 100 100።
አንድ
እያለፈ ዝም አላልኩም እኔ፣ ንካኝ አልኩት ይለምልም ዘመኔ።
አሁን በቃ 7 ዓመት ከ3 ዓመቱ ጀምሮ ነው በቃ የማይሰማው እና አሁንም ትምህርት ቤት በጣም ይቸገራል። አስተማሪዎቹ ፊት ላይ አድርገነውም ራሱ አይሰማንም፣ ትምህርት ላይ በደንብ አይቀበልም ምናምን ይሉ ነበር። አሁን እግዚአብሔር ይመስገን ሙሉ ለሙሉ መስማት ችሏል። ጌታ ይባረክ።
ሃሌሉያ።
እግዚአብሔር ሰው ላንቺም ፈውስ ነው የመጣሽው አለኝ። እኔም ያው አልቻልኩም፣ በቃ ከቁጥጥር ውጭ ነው የሆነብኝ የእሱን ፈውስ ሳይ ያው እግዚአብሔርን ስራ በቃ እኔ አምኜ ነው የመጣሁት። እግዚአብሔር ደግሞ አላሳፈረኝም። ያ ነገር ሲሆን አይታችሁ ከሆነ ራሴን መቆጣጠር አልቻልኩም። በጣም አለቅስ ነበረ። በዛ ላይም ደግሞ እግዚአብሔር ሰው በቃ ሲጸልይ አንቺ ላይ በጣም ትብታብ ትብታብ እየተፈታ ሲወርድ አያለሁ፣ ታመሻል፣ በጣም እስርስር አድርጎሻል፣ በቃ የሚያምሽ ነገር አለ ሲል ያው እንዳልኳቸው በጣም ታምሜ ነበረ። እነዚህ ኮንፈረንሶች አንድም ቀን አልተካፈልኩም ነበር። ለመጀመሪያ ቀን ነው እግሬ ሲረግጥ እኔም ልጄም የተፈወስ ነው።
አሜን።
እና እግዚአብሔር ሰው በቃ የኔንም ፈውስ ነገረኝ፣ አንቺም ፈውስ ነው ዛሬ የመጣሽው። ብዙ ውጊያ አለ በቤትሽ አለኝ። በጣም ብዙ ነገር ነበረ።
ኢየሱስ እኮ ሰውን ይወዳል።
ካለብሽ ውጊያ የተነሳ አንዳንዴ ያምሻል። ሲያምሽ ትመለከታለህ። ትክክል ነው። በጣም እያመመሽ ነው የመጣሽው። አዎ ስትጨነቂ አለ።
ፈወሳለሁ ውሰጂኝ ዛሬ ብሎ መስማት አይችልም የተባለበት
አውጪ አውጪ ወረቀቱን መስማት አይችልም የተባለበት። አንቺም እያመመሽ ነው የመጣሽው። እያመመሽ ነው የመጣሽው። አምጪ አውጪ አውጪ አውጪ። መስማት አይችልም የተባለበት
ሆስፒታል ወስጄ ሶስትም ቦታ ላይ ሶስት ሆስፒታል ወስጄ ሶስትም ቦታ ላይ የቀኝ ጆሮ መስማት አይችልም ተብሎ
ስንት ሆስፒታል የቀኝ ጆሮ ዛሬ ተከፍቷል።
ኢየሱስ እኮ አይለመድም። ኢየሱስ እኮ አይጠገብም። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ ሰውን ያከብራል። ኢየሱስ እኮ
እሺ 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 እሺ።
ላንተ ያለኝ ክብር፣ ላንተ ያለኝ አክብሮት፣ ላንተ ያለኝ ፍቅር፣ ላንተ ያለኝ አክብሮት ይለይብኛል ኢየሱሴ፣ ይለይብኛል አባቴ፣ ይለይብኛል ኢየሱሴ፣ ይለይብኛል ወዳጄ።
የእግዚአብሔር መንፈስ ይናገረኛል። አንቺ በጣም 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 በከባድ ውጊያ ውስጥ ያለሽው፣ በከባድ ችግር ውስጥ ነው። ያምሻል ሰውነትሽን ሁሉ። እኔ ሰውነትሽን ሁሉ ያለ ጠቅላላ ትብታብ እየተበጣጠሰ እመለከታለሁ። ዛሬ ለአንቺ ፈውስ ነው የመጣሽው። ታለቅሻለሽ፣ ለስንቱ ታለቅሻለሽ። ስትጮሂ ነው የማየው። ስትጮሂ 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 በሁሉ ነገር ላይ ማታ ለቅሶ ነው። መኝታሽ ላይ ሁሉ ስታለቅሺ ያለው ሁሉም ከተኙ በኋላ ስታለቅሺ ማለት ነው እመለከታለሁ ማለት ነው። እምባሽን እግዚአብሔር አየው ይልሻል። እንደዚህ እየጠረግሽ አፍንጫሽን ሁሉ ስታለቅሺ ተመለከቱ ይልሻል የሰማይ አምላክ እግዚአብሔር። እንደዛ ነው በራእይ የማየው ፈውስ።
እግዚአብሔር ይመስገን ሁሉም ነገር አሁን በቤቴ ሰላም ሆኗል። ባለቤቴም church እንዲሄድ አይፈቅድልኝም ነበር ለዘመናት church ሄጄ አላውቅም ነበረ። ከሱ ፈውስ በኋላ እግዚአብሔር ይመስገን አሁን በእግዚአብሔር ቤት እዚህ እመላለሳለሁ። ትምህርት ጀምራለሁ። እግዚአብሔር ይባረክ።
ብዙ ውጊያ አለ፣ ብዙ ሰልፍ አለ። ማሙሽ አንተ ላይ ቅባት ይመጣል። አባትህ በአንተ ይማረካል። ሙስሊም ነው አባትህ እ ምንድን ነው ሙስሊም? ቅባት ሊወርድበት ነው እዚህ ህፃን ልጅ ላይ።
ኢየሱስ እኮ አይጠገብም።
እኔ ሙስሊሞችን እወዳለሁ፣ አከብራለሁ።
ኢየሱስ እኮ አይለመድም።
ተንበርከክ አንቺ የእግዚአብሔር ቅባት።
ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ ሰውን ያከብራል።
እልልታ ለጌታ እስቲ። እግዚአብሔር እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር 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 የኔ አባት ነው እሱማ። እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር የኔ አባት ነው እሱማ። እግዚአብሔር።
እግዚአብሔር የተመሰገነ ይሁን። እሷም በ blood pressure ተይዛ ነበረ። የጌታ መንፈስ እሱን ሲፈውስ እሷ ላይ ያለውን blood pressure እግዚአብሔር መታው።
አሜን አሜን።
አይደለም እንዴ? መታው አይደለ?
እውነት ነው። ከዛ ወዲያ አሞኝ አያውቅም።
ያ ብቻ
ይኸው ሰላም ነኝ፣ እግዚአብሔር ይመስገን።
ከዛን ቀን ጀምሮ አሞኝ አቅም በመርፌ አልወርድ ያለ፣ በምን አልወርድ ያለ በናዝሬቱ በኢየሱስ ስም
አሜን አሜን።
እስቲ ጭብጨባ ለጌታ። ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። አስፈሪ የሚባል ቃልን አታውቅም። ምን መጣ ብለህ አደ ጭብጨባ እስቲ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ። ከባድ የሚባል እዚህ ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። አስፈሪ የሚባል ቃልን አታውቅም። ምን መጣ ብለህ አደነግጥም። አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ።
ያላችሁ ደስ ይበላችሁ። ገና ቤታችሁ ላይ የማየው የለመለመ ሳር ሲበተን ነው። እግዚአብሔር የምርኮ ጊዜ አለ፣ የክብር ጊዜ አለ፣ የደስታ ጊዜ አለ። ገና በብዙ ምስጋና ትሄጃለሽ። ሰማያዊ ዣንጥላ በላይሽ ላይ ሲሽከረከር አያለሁ። እግዚአብሔር እንደዚህ ይለኛል፣ ጥበቃዬ ባንቺ ነው፣ አትፍሪ። የማስደነግጥሽ የማስፈራሽ እኔ ብቻ ልሁን ይልሻል ጌታ።
አሜን።
ልጆችሽን እጅ ትልቅ እጅ ይዘው አያለሁ። የሰማይ አምላክ እግዚአብሔር በእኔ እጅ ናቸው። አትፍሪ።
ሃሌሉያ።
ለእግዚአብሔር
በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት ፈልጌ ፈልጌ።
Leenca Qaraaniyoon gafa nagaa yaa Yesuus mootii lalisaa Saaroon mootii guddaa hidda Daawit mootota keessaa hin jiru kike ati ulfeeffami. Haleluuyaa! በሽብሸባ Leenca Qaraaniyoon gafa nagaa yaa Yesuus mootii lalisaa Saaroon mootii guddaa hidda Daawit mootota keessaa hin jiru kike ati ulfe የታለ ታለ ወይ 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 ulfaadhu malee Leenca Qaraaniyoon gafa nagaa yaa Yesuus mootii lalisaa Saaroon mootii guddaa hidda Daawit mootota keessaa kan akka hin jiru kike ati ulfeeffami. ወይ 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 በጭብጨባ Hin kuufamu maqaan kee, hin kuufamu maqaan kee, dachoota deessa guddummaa kee, hin kuufamu maqaan kee, dachoota deessa guddummaa kee, baroonni kennumanii si duwwaa dabara mo'an yaa dhagaa jiraataan inni jiru waa የታለ Miila isaa dachee kan nuufatu. የታለ ጭብጨባ ጭብጨባ ዋ ዋ ዋ ዋ Leenca Qaraaniyoon gafa nagaa yaa Yesuus mootii lalisaa Saaroon mootii guddaa hidda Daawit mootota keessaa hin jiru kike ati ulfeeffamii waaqaa lafa. Ulfaadhu malee. ሃሌሉያ! እስቲ እጅ ለእጅ ተያያዙ። አጠገብ ለተቀመጠ እህት ወይ ወንድም እንደዚህ ብለህ ትነግርልኛለህ። ላንተ የምዋጋ በል ተናገሩ። ስላንተ የምዋጋ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ስላንተ ይዋጋል። በሉ በሉ፣ መልእክት ነው። እግዚአብሔር ስላንተ ይዋጋል። እስቲ እጃችሁን ደረታችሁ ላይ አድርጉና እግዚአብሔር ስለኔ ይዋጋል በሉ። እውነት ነው። እግዚአብሔር ስለእናንተ ይዋጋል። Dhiisin dubbatini taa'ee ilaali jaanii waan Waaqayyo godhuu guyyaa guyyaadhaanii። ወይኔ ትርጉሙን ብታውቁ ኖሮ ዋ Yommuu inaaftonni asiif achi kaattu dhiisin dubbatini iddoo gooftaan jedhe takkumaa nan kaattu. Qomoon Waaqayyoodha yartuu isheetu bal'ata, umuriin jalloota waan dheerate fakkaata dafee gabaabbata. Keenya lolaan Waaqa, keenya lolaan Waaqa jedhame.
Keenya lolaan Waaqa እጃችሁን አንሱና keenya lolaan Waaqa ትርጉሙ ተዋጊያችን እግዚአብሔር ነው ማለት ነው። ስለኛ የሚዋጋ እግዚአብሔር ነው። Lubbuu kee balleessuuf baay'ee walii galu, boolla siif qotanii darbanii itti galu, jiraachuu jallootaatti hin gaddiin garaan kee yommuu siif bari'u isaaniif inni hin argaa miji kee. Daandii qajeelchee si adeemsisa, ija naaftota lafa laalchisa, balbala diina keetii. Keenya lolaan Waaqa. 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 Keenya lolaan, keenya lolaan. Daandii qajeelche si adeemsisa, ija naaftota lafa laalchisa, balbala diina keetii. Keenya lolaan, keenya lolaan Waaqa. Keenya utaal utaalii. Keenya lolaan, keenya. Waay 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 waay. Keenya lolaan Waaqa. Keenya. Yommuu hinaaftonni asiif achi kattu dhiisin dubbatini iddoo gooftaan jedhee takkumaan hankaattu. Qomaan Waaqayyoodha yartuu isheetu bal'ata, umuriin jalloota waan dheerate fakkaata dafee gabaabbata. Keenya lolaan. Keenya lolaan utaal utaalii. ክብራችን አንተ ሰርገብገጣችን ውበታችን ነህ። በጨለማ ላይ የምታበር የንቀ የይሁዳ አንበሳ ሞትን ዋይ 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 ሲሆን ድል ነስተህ አይሰማም አይሰማም ያተማመው ዋይ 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 እኔ ደስ አለኝ ደስ ደስ አለኝ አይቻለው በምድር ላይ የኔ ኢየሱስ ሁሉም ገደብ ልካለሁ የኔ ኢየሱስ በጭብጨባ አቻ የሌለው ወ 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 በጭብጨባ። ክብራችን አንተ ሰርገብገታችን ውበታችን ነህ። የምታበ ዋ አይሰማም ሲሆን ትነሳ ቀንበር ስብ ያንተ በመሆኔ ኮራሁኝ እኔ እኔ ደስ ይለኝ ደስ ደስ አለኝ አይቻለው በምድር ላይ የኔ ኢየሱስ ብቻ ሁሉም ገደብ ልካለው የኔ የታለ ታለ ወይ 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 ወ ወ ወ ወ ወ ወ ወ ወ በጭብጨባ። Leenca Qaraaniyoon gafa nagaa yaa Yesuus mootii lalisaa Saroon hidda Daawit mootota keessa hin jiru akki kee.
ነሽ አንቺ? እናቱ ምን ብያችኋለሁ ለእናንተ?
አእምሮ የታሰረ ልጅ አያለሁ።
ማን ይዞት ይመጣል አልኳችሁ?
እናቱ ይዛው ትመጣለች።
እናቱ ይዛው ትመጣለች። ሰባተኛ እድሜው 7 ዓመት ሆኖ ታስታውሻለሽ?
7 ዓመቱ ላይ ከዚህ ከአዲስ አበባ ይዤው ወደ ክፍለ ሀገር ሄድኩ።
9:37 የሚል ሰዓት ተመለከትኩኝ። ሌሊት ላይ 10 ሰዓት ከ15 ደቂቃ ከ13 ሰከንድ።
አዎ። እኔና እግዚአብሔር ነው የምናውቅ።
ታዲያ ለዚህ እኮ ነው የእግዚአብሔር መንፈስ የሚያስፈልገው።
እሱም ብዬ ነው የመጣሁት።
ስሟ ሰብለ ሰብለ የሚል ስም ይሰጠኛል። ማነው ስምሽ?
ሰብለ።
16 ቀን ሌሊት ላይ አንቆ ሊገል ነበረ።
አዎ።
16 ቀን ሆነው።
ሰፈሩ በጣም ተቃዋሚ ሰፈር ስለሆነ ከፍ አድርጋ ታዳምጥ ነበረ።
እሺ።
እና ልክ ትክክለኛው መልእክት ሲተላለፍ ሴትዮዋ እዛ ወደቀች፣ ጮኸች። እቤት ውስጥ ምንጸልይ ነበር።
በረከት ከዚህ በኋላ መናፍስቶችን ታሳዳለህ። የእግዚአብሔር እሳት ይገባበታል። የእግዚአብሔር እሳት ዋይ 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 ዋይ!
ይበቃኝ ነበረ እስካሁን ባረከኝ።
ስታመልኩ ስትፈውሱ አንድ ቀን ትወስደኛለህ ጌታ አልነበረ።
ብዙ ሰዎች መፍትሄ አግኝተዋል።
አንተ ግን በጓዳ ታለቅሳለህ።
የኔ ነገር ነው መፍትሄ ያጣው የእግዚአብሔር ሰው።
ሰለቸኝ፣ እድሜ ገፋ። 50 ዓመት የአስም በሽታ፣ 50 ዓመት የጉንፋን በሽታ፣ ምንም የቀረኝ የለም። የእግዚአብሔር ሰው በቃ የሚል አዋጅ አውጅልኝ የእግዚአብሔር ሰው።
ለመጀመሪያ ጊዜ ነው የመጣሁት። በቲቪ ሁሌ አያለሁ፣ ግን በአንተ እንደሚናገረኝ እግዚአብሔር ስለነገረኝ ነው ወደ አንተ የመጣሁት።
ምን ሆነብሽ?
ቀጠለ።
ተፈውሻለሁ። ቤቴ ተፈውሷል። ሁሉ ነገሬ ተፈውሷል።
ደስ አለሽ?
በጣም።